ኢትዮጵያ የሕዝቦቿና የዜጎቿ የመቻቻል፣ የፍቅርና የአብሮነት ተምሳሌት ሆና ለዘመናት የቆየች ሀገር ናት። በዚህ ውስጥ የታሪክ የቅርስ አድባር ደግሞም በሌላ መልክ የመቻቻልና የአብሮነት ተምሳሌት ስለሆነችው ሀረር እናንሳ። ሀረር እንደ ቅርሶቿ ሁሉ በሰላም፣ በመቻቻልና በመፈቃቀር ከተማነት ዓለም አቀፍ ሽልማትና እውቅናን ያገኘች ኢትዮጵያዊ ከተማ ናት። የሕዝቡ ቅንነትና የእንግዳ ተቀባይነት ባህሉም እጅግ የሚያኮራ ነው። ይህንን በተለያየ እምነት፣ ባህልና ቋንቋ የኖሩባትና ዛሬም የሚኖሩባት ምስክር ናቸው።
ሀረር ከተማ ውስጥ ቢያንስ አራት ቋንቋ የሚናገር ህዝብ ነው ያለው። ይሄን የሚያሳየው ያለምንም ግጭት ያለምንም እንትን ለዘመናት አብሮ የኖረ ህዝብ ነው። ውጭም ብንሆን ለምሳሌ የሀረር ልጅ ከሆነ doesn't matter የአማራ ብሔር ይሁን፣ ኦሮሞ ብሔር ይሁን፣ ሶማሌ ይሁን፣ ሀረር ይሁን እና ልክ እንደ አንድ እናትና አባት በጣም በተቀራረበ መልኩ እዚህ የለመድነውን ልምድ ወደ ውጭም ይዘን እንኖራለን እና ይሄ ምስክር ይመስለኛል።
ሀረር ከተማ የመቻቻል የፍቅር ሀገር ነች። የመተባበር ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ነች። ባለ ታሪክም ነች። ተቻችሎ እንደ ሀረር ማንም እንደ ሀረር እንደዚህ ተስማምቶ የሚኖር ብዙ ከሁሉም ብሔር የለ ብሔረሰብ የለም በዚህ ከተማ ውስጥ። ሁሉም ተቻችሎ እንደ ወንድማማች፣ እንደ አባት፣ እንደ ልጅ ተባብሮ የሚኖርባት ሀገር ነች።
የአንዱ አንዱን እያከበረ አንዱ የአንዱን ባህል በደንብ ከማክበርም ባሻገር እየሆነ እየሆነ ለምሳሌ አይተሽው እንደሆነ ከዚህ በፊት የነበሩት አመታቶች ላይ እኛ ለምሳሌ እኔ አሁን የሀረሪ ባህልን አይደለም የምለብሰው። ልክ የእንትናችንን ባህላችንን ማክበር ስንጀምር የሌላኛውን ባህል ልብስ ለብሼ ነው እና ነኝ ነው እንትኑ message ኡ። ከዚህ ጀምሮ እንግዲህ ያለንን ማንኛውም መስተጋብራችንን በማጠናከር እኛ ተቻችለን ያለ ነው።
የሀረር ነዋሪዎች የመቻቻልና የአብሮነት መገለጫቸው ምንድን ነው? በምሳሌ አንስተውልናል።
እንደ ሰው የተለያየ ልምድና የተለያየ የእድገት ሁኔታ አብሮ በተለያየ መልኩ ስላደግን የምንይዘው እንትን ያለን አመለካከቶችና reflect የምናደርገው እንትን ያንኑ ያህል እንትን ይለያያል። ያ የተለያየን ነገር እንደ አንድ ከተማ እንደ አንድ ህዝብ አዋቅረን አብሮ መኖራችን፣ ለምሳሌ እዚች ጋር ቤተክርስቲያን አለ ፊት ለፊታችን፣ 100 ሜትር በማይርቅ ትልቁ መስጊድ አለ። ይሄ ቅዳሴ ሲያደርግ ያኛው አዛን ያደርጋል። አንድም ቀን ችግር ተፈጥሮ በሃይማኖት ረገድ ማለት ነው።
ሁሉም ሰው መጣላት ቢቃረንም ወዲያውኑ መፍትሄ ያደርጋሉ። በዛው ቀጥሎ ቂም ተያይዞ 2-3 ቀን ማደር የለም። ሁሉም ሰው ተቻችሎ በዚች በጠባብ ሀገር ብዙ ሺህ ህዝብ የሚኖርባት ሀገር በጣም የሚገርም ሀገር ነች። የምትገረም ሀገር ነች።
ሰው በባህሪው ለምን እንደሆነ ባላቅም አንድ ሰዓት የሆነ ሰዓት ላይ happen ያደረገውን መልሶ ወደዛ አይመለስም። በይቅርታ ነው ሁሉን ነገር የሚተላለፈው። ይቅርታ እንኳን ባትጠያየቂ እንትን አትዩ ለነገር እንደዚህ እንዲህ ከበድ አድርገሽው መስተጋብራቸውን ሊያበላሽ የሚችልበት ልክ የሚሄዱበት አጋጣሚ የለምና መቻቻል ማለት እኔ እንጃ እርግጠኛ ነኝ አይደለም ሌላው ክልል ኢትዮጵያ ውስጥ ያለ ዓለም ከኛ ነው መማር ያለበት።
እና በቋንቋ ብትይኝ ደግሞ አሁን በኦሮምኛ፣ ሶማልኛ፣ አደርኛ፣ አማርኛ፣ አረብኛ ሁሉንም እንችላለሁ። የዛ ልጆች አብረን ተፈቃቅረን ነበር የምንኖረው። አንድ ከኛ ውጪ የለም። አንቺም እሱንም ክርስቲያን ነው እስላም ነው ነገር የለም። አብረን ነው ያደግነው። በዚህ ምክንያት ነው አምስቱንም የምትችይው።
የኢትዮጵያውያን የመተሳሰብና የአብሮነት እሴት የዘመናት ሂደት ውጤት ሆኖ ወደዚህ ትውልድ መድረስ ችሏል። ከረጅም ጊዜ ጀምሮ በቅብብል የመጣ የመቻቻል ባህልን ለማስቀጠል የሀረር ነዋሪዎች የአርአያነት መንገዳችን ያሉትን ነግረውናል።
ፈታ ዘና ያለ ህዝብ ነው። ከተቆጣም ወዲያው ተቆጥቶ ወዲያው የሚመለስ ህዝብ ነው። ይህን የመሳሰሉ አክሽኖች አሉ አይደል? ያንን መማር አለብን። እዚህ ላይ ከመቋጠር ማለት ነው። ልባችን ውስጥ ከመቋጠርና ነገር ከማብላላት ወዲያውኑ ተፈተን ወዲያውኑ ችግር ተፈተን አውፉ ተባብለን ወዲያው ጉዟችንን መቀጠል ነው። ይሄንን መማር አለባቸው ብዬ አምናለሁ።
እኔ የምልበት ጊዜ አብቅቷል። እኛ የምንልበት ጊዜ ነውና እዚህ ውስጥ ግን ምንድነው መታሰብ ያለበት? ነገ የልጆች ያልተገነባቸውን የልጆቼን ሀገር እንዴት ነው መገንባት የምችለው?
የመቻቻል፣ የመፋቀር፣ የተባብሮ መኖር ትምህርት ቤት ነች ቢባል ይቻላል። ስለዚህ በዚሁ አይነት ሌሎቹም ይህንኑ ዓላማ ይዞ አንድ ተባብሮ ቢኖር አገራችን ሰላም፣ ምንም አንድ ሁከት ሳይፈጠርባት በሰላም አብሮ ተባብሮ መኖሪያ አገር ኢትዮጵያ በሙሉ ትሆናለች ብዬ ተስፋ አለኝ።